እንግዲህ እንዲሁ ጠፍቼ እመጣለሁ።
አንብበህ ምን ያህል አነበብክ?
ምን ያህል አነበብኩኝ መሰለህ? የአማርኛውን just እንደ ጀነራል ማንበብ ስለሆነ ዝም ብዬ አንብቤ ጨርሼዋለሁ። ያው እሱም ባለፈው
እንደዛ ሳይሆን ቁጭ ብለህ note እያስክ ብታነብ የተሻለ ነው። እስቲ አንብበህ ምን አገኘ ነገር እስቲ ዞብል።
ያው መጀመሪያ ጀነራል ነገሩን general information ኑን ሊያዘው በሚለው ነው እንደዛ ያደረግኩትኝ። ስለ ምንድን ነው የሚያወራው፣ ምንድን ነው አላማው የሚለውን ነገር ለማወቅ ነው እና እያንዳንዷን ቃላት ለመተንተን አልደረስኩኝም። ግን ጠቅላይ ሀሳቡ ምንድን ነው የሚለውን ነገር ለማወቅ ነበር። ከኔ ideology ጋር ተመሳሳይ ነገር ነው ያለው። Monotheism ነው። ስለ ነቢያቶች ያወራል። ስለ ነበሩ፣ ስለ በፊት ስለተከሰቱ ክስተቶች ይተርካል። የሚተርክበትን ነገር አግኝቼ እና ታሪኮችን ይተርካል። ከዚህ በፊት የተፈጠሩ፣ ምድራችን የተፈጠሩትን፣ ስለ ፈጣሪ፣ ስለ ነቢያቶች፣ ስለ መላእክቶች፣ ስለ ማርያምም ስላለው ነገር፣ በአጠቃላይ ስለ በፊቶቹ ነገራቶችም ስለ ወደፊቶቹም አንዳንድ ነገራቶች I think አሉ እምልህ ወደፊት ምን እንደሚገጥመን፣ ከሞት በኋላ ስላለው ህይወት ያለውን ነገር ምናምን ነገር፣ በአጠቃላይ ሁሉም ነገር ያጠቃለለ ነገር አለው ውስጡ የሚተርክበት። እና ይህንን ነው ጠቅላይ ሀሳቡ። ስለ ፍትህም አንዳንድ ነገራቶች አሉ ያገኟቸው። ብቻ overall ምን ለማለት ነው፣ ይሄ ጠቅላይ መጽሐፍ ነው። Like ለህይወትህን እንትን ለማለት ለመምራት የሚጠቅምህ ጠቅላይ የሆኑ ነገራቶች ውስጡ እንዳሉት feel አድርጌያለሁኝ፣ ተረድቻለሁ። እንግዲህ እንዳልከው ቃላቶችን ቆራርጦ በደንብ እያንዳንዱን ደግሞ ለመረዳት ያው መድገም ያስፈልጋል እና ለሱ ደግሞ ጊዜ ይፈልጋል። አሁንም almost ባለፈው ካወራን ስንት 2-3 ሳምንት አካባቢ እና በዚህ አጭር ጊዜ ነው ይህንን የሚያገኘሁት እና ያው ጊዜ ይፈልጋል ልፈልጌ ነው።
ወላሂ ጊዜ ውሰድ፣ ችግር የለውም። ጊዜ ወስደው ያደረጉት ነገር ትልቅ ውጤት ነው ያለው። ተራ ውጤት አይደለም ያለው። እስልም ወላሂ ነው የምላችሁ፣ ቁርአንን አንብቦ የማይማረክ ሰው ልበ ደረቅ ሰው ነው። እኔ ልንገራችሁ፣ የማይማረክ ሰው ደግሞ የለም። እኔ ልንገራችሁ፣ የማይማረክ ሳይሆን የሚዋሽ ሰው ነው፣ ውሸታም ነው ያ ሰውዬ። ቁርአንን ከመጀመሪያው እስከ መጨረሻው ያነበበ ሰው እስልምናን አልቀበልም ማለት እርግጠኛ ነኝ ያ ሰውዬ ልቡ ሞቷል። ውሸቱን ነው እያወራ ያለው፣ አፉ ይዋሻል። እና እውነቴን ነው የምላችሁ፣ ቁርአንን አንብቡት። ቁርአን አሸናፊ መጽሐፍ ነው። እውነትም አሸናፊ ነው። ወላሂ ላዚም አሸናፊ። ሰዎች እስልምናን ለመጣላት ብለው ገብተው እስልምናን ለማሸነፍ ብለው ቁርአንን ማንበብ ጀምረው እስልምና ማርኳቸው፣ ቁርአን ማርኳቸው ቁጭ ብለው ነው ያሉት። እና ሀቂቃ በጣም እኔ ትልቅ ውጤቶቼ ናቸው። እና እንደው አላህ ሱብሓነሁ ወተዓላ እኔ ዞብል ብቻ አላህ ሂዳያ ይስጥህ። በእውነት ነው የምልህ። Intellectual የሆነ mind ያላቸው ሰዎች አለ። አንዳንድ ሰዎች በጣም በቃ like neutral የሆነ mind፣ እውነትን ፈላጊ የሆኑ ሰዎች አሉ። አላህ ሂዳያን ይስጣችሁ። በእውነት ነው የምላችሁ። አትሰቃዩ። በእውነት በቃ ህመም አለ ውስጥ ታውቃለህ። ህመሙ የሚወጣው ልክ ሲሰልሙ ታያላችሁ። ሲሰልሙ ያለቅሳሉ። በቃ አሁን ለምሳሌ እኔ አሁን the most ማለት ነው አዎ አላህ ይስጠን ለሁላችንም ልላቸው የፈለግኩት boast እያረኩ አይደለም እና በጣም ነው የምወዳቸው እነዚህ ልጆች ማለት ነው ሀቂቃ። እና እንትና በቃ the most የሚገርም ሸሃዳ እስከዛሬ በህይወት ያየሁት ለእኔ ነው የምላችሁ፣ ለእኔ ለራሴ የወንድማችን ረያን ወይ ደግሞ ሬይነር በድሮ ስሙ ማለት ነው። እና like he was tired ማለት ነው። He knows it በቃ he was tired፣ በቃ tired ደከመው በቃ መጨረሻ። እንደገና ሐዋርያዊ የሚባለው አይታችሁታል። እሱንም በቃ አቃተኝ፣ በቃ ከዚህ በኋላ ደከመኝ፣ በቃ በቃኝ አለ እውነት። ምክንያቱም ብዙ ነገር ነው የምትተዉት፣ lose የምታደርጉት ብዙ ነገር ነው ወደኋላ፣ ግን የምታገኙት ደግሞ አምላክን ነው የምታገኙት፣ ቁርአንን ነው የምታገኙት፣ የልብ ሰላም ነው። ረብሻ ይወጣል ከውስጣችሁ ሀቂቃ። እና አላህ ሂዳያን ይስጣችሁ ለእናንተ። እኔ ምንም አያስደስተኝም ምድር ላይ እናንተ ሂዳያን ካገኛችሁ እኔ እንደዚህ አይነት ደስታ ምን ሊኖረኝ ይችላል ሲጀመር? እና ዞብል አላህ ሂዳያን ይስጥ። እውነቱን አላህ ካወቁ በኋላ የሚክዱ ሰዎች አላህ ያድርጋችሁ። እውነቴን ነው የምላችሁ። አላህ ቁርአን ላይ አንድ የሚያስፈራኝ ጥቅስ ሁል ጊዜ እንዲህ ይላል፣ كيف يهدي الله قوما كفروا بعد إيمانهم።
እንዴት አድርጎ ነው አላህ የሚመራቸው እነዛን ካመኑ በኋላ? وشهدوا أن الرسول حق፣ መልእክተኛ እውነት መሆኑን ካመኑ በኋላ፣ وجاءهم البينات፣ ግልጽ የሆኑ መረጃዎች ከመጡላቸው በኋላ፣ ልባቸውን ቁጭ የሚያደርጉና የሚያረኩ መረጃዎች ከመጡላቸው በኋላ፣ ከዛ እምቢ የሚሉ ከነዚህ ይህን እምቢ የሚሉ ከዚህ በኋላ አንብበው ሁሉን ነገር አውቀው፣ والله لا يهدي القوم الظالمين፣ አላህ በዳይ ህዝቦችን አይመራቸውም አለ። በዳይ ነው። ይሄ አእምሮ እንደዚህ ድረስ ደርሶ አለማመን ማለት በጣም በደል ነው። ወላሂ በደል ነው። ለምን በቃ አላህ ምንም ያላሳየን ነገር የለም። በቃ አለቀ እኮ። ቁርአንን አንብበህ እና ለጸጳሪዎስም በተመሳሳይ ሁኔታ ከመጨቃጨቅ ይልቅ ጸጳሪዎስን የምመክርህ አንተንም መጽሐፍ እንስጥ። ቤቲ ቅድም አንድ መጽሐፍ እንትን አዛል
Recommend የማደርገው ምንድን ነው፣ ለሰውን just እንደ normal መጽሐፍ አስባችሁ just አንብቡት እንደ normal መጽሐፍ። ያው ሌላ ልክ ነገር
ጃቢር ነው የምትመስለው እኮ ንግግር ራሱ ማለት ነው። እሺ ቀጥል።
ባለፈው እንደዚያ ያው ከሱ ጋር እኮ አብረን ገባን እናገኘህን እኮ፣ እኔ እኮ ግራ ገባኝ።
እሺ ቀጥል። እሺ።
እና ምንድን ነው በቃ እንደ normal መጽሐፍ በቃ ማንበብ ነው። ከዛ በኋላ ምላሹ እንግዲህ በህሊናህና በልብህ ነውና በቃ ለማንኛውም እመለሳለሁኝ።
አዎ እውነቴን ነው የምልህ። አንተ ትልቅ ስራ ነው የምትሰራው። ኢንሻአላህ ወደፊት በጣም ትልቅ ስራ ከአንተ እጠብቃለሁ። ደግሞ አላህ ሂዳያን ይስጥህ። ደግሞ ኢንሻአላህ ደግሞ ትሰልማለህ። ከሚሰልሙት አይነት ሰዎች ነህ አንተ ኢንሻአላህ። አላህ ይጠብቃችሁ። እንግዲህ ካፊሮ
ስንት ነገር ላይ ገባን። እኔ እኮ ከአንተ ቀድሜ ቁርአን ላፍዘው ነው እያስደነገጥኩት።
ዞብል ያው ቁምና ወላሂ ጃ ከአንተ ሊበልጡልህ ይችላል። እስቲ ቅራልን ቅራ።
ምን ልቅራለት እስኪ?
የቀለለህን ቅራ።
ألف لام ميم ذلك الكتاب ለሮ ተሰፍሪ።
ያው ወላሂ አዞርኩት።
ኧረ ተው ተው በቃ።
እንዴ ኧረ ይሄንንማ እንዴ አልሰማም። ቀጥል ቀጥል።
አይ በቃ ሌላ ይሄ ብዙ ነው፣ በጣም ብዙ መጽሐፍ ነው። عم يتساءلون عن النبإ العظيم الذي هم فيه مختلفون كلا سيعلمون ثم كلا سيعلمون ألم نجعل الأرض مهادا والجبال أوتادا። አይበቃም?
ኧረ ማሻአላ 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 በጣም የሚገርም ነው። ይመች፣ በርታ። እሺ ዞብል።
ኢብሮ ኢብሮ በሉ ቻው። የቲክቶክ ጀማ ጃቢር ሄዷል ላይመለስ deactivate አድርጎ የጠፋው ምናምን በላቸው። እሺ፣ ሰላም ሁኑ በያላችሁ። አንተ ክፉ ሰው ነህ። ምንድን ነው? ቆይ ከጀርባ ምን ተላላኪነት ነው የምትሰራው? ምንድን ነው?
Almost እኮ ምን 2 ወር ሊሞላኝ እኮ ነው። እቺን እንኳን ካላወቅኩ ታዲያ ምኑን ተማርኩት?
ግን እስቲ ዞቤ አንድ ጥያቄ ልጠይቅህ። እስልምና ላይ እስቲ ያለህን feeling ንገረኝ። ማለት ስለ እስልምና ስታስብ ስታይ ሙስሊሞችንም ስታይ ምናምን ነገር እስቲ ምን ይሰማል?
መልካም ነው ያለው ነገር መልካም ነው። ያው አንዳንድ እንዴት ነው ገብተህ ስታየውና ውጪ ላይ ስታየው ያለው ነገር ቢለያይም ያው ገብቼ ሳየው ግን ጥሩ ነው። ብቻ አሃዳይም ስለሆነ ምልህ more of ከኔ እምነት ጋር ስለሚገናኝ ለእኔ እንግዲህ እስካሁን ጥሩ ነው። ግን ገና time ይፈልጋል።
አዎ ኧረ time እኔ ስማ ስንት ጊዜ እንደፈጀብኝ ታውቃለህ? ለመስለም እኔ ስማ ስንት ጊዜ እንደፈጀብኝ ታውቃለህ? ለመስለም ወደ 10 ዓመት አልፈጀብኝም ወላሂ።
እንዴ ምን ነው?
10 ዓመት በቃ እንዴት እንደሆነ ታውቃለህ? አላህን ማለት ነው ተቀበልኩኝ። Already 2 ዓመት ነው ምናምን አንድ ዓመት ከምናምን በቃ አላህ አምላክ እንደሆነ ማለት አላህ አምላክ እንደሆነ ስልክ እኔ mentality ውስጥ ያለው ፈጣሪ ብዬ የማስበው ነገር ከአላህ ጋር match አደረገልኝ። ገባ አይደለ? እንደውም ምን መሰለክ ለአምላክ ያለኝን እይታ በደንብ ነው ያስተካከለልኝ እስልምና። ገባክ አይደለ? በደንብ ማለት ነው። እንዴ ለካ እንደዚህም አይነት understanding አለ፣ በጣም unique የሆነ understanding ማለት ነው። እና በቃ እኔ ፈጣሪ ነው ብዬ የማስበውን እሳቤ በደንብ አስተካከለልኝና በደንብ አሳመረልኝና አላህን አምላክ ነው ብዬ እንድቀበል አደረገኝ። ግን ነቢዩ መሐመድን መቀበል በጣም ቸግሮኝ ነበረና I think ሰዎችን push ስላላረጉኝ ነው መሰለኝ ወደ አንድ 7 ዓመት ምናምን በቃ ያለ ሃይማኖት ነበር። በቃ አንድ አምላክን አምናለሁ፣ አምላክን በቃ ያንን አምላክ እገዛዋለሁ ብዬ more ምንድን ነው የአምላክ የሚፈልገውን አይነት ሰው እንትን ማድረግ ወደ መሬት ወርዶ መኖር ላይ ነው ራሴ ላይ ሰሩት። ገባ? አሁን ብዙ ሰዎች ብዙ እውቀት አላቸው፣ ተግባር ላይ ግን ብዙም አይደሉም። እንደውም ዓለም ላይ አይተህ ከሆነ በጣም ብዙ አጥፊ ሰዎች ሃይማኖተኛ ሰዎች ናቸው። ጭካኔያቸው ራሱ ያስደነግጣል በጣም ማለት እንዲህ እንዴት መማራችሁ ታዲያ ምኑ ላይ ነው ሁላ ትላለህ ማለት ነው። ገባካ? እሱን ነገር ስታዘብ ስለነበረ ስለ ፈጣሪ የገባኝን ነገር ምናምን ነገር በቻልኩት መጠን ለመተግበር እንትንል ነበረ። እንዲህ አሁን አንተ ከ10 ዓመት በፊት ብታገኝ ኖሮ ትዕቢተኛ ነበርኩ፣ ስነ ስርዓት የለኝም፣ ሰው በጣም ነው የምንቀው ምናምን፣ እማውቀውን ነገር አልኖርም። ገባካ? ከዛ እሱ ላይ አድምቼ ጎንበስ ብዬ መስራት ጀመርኩኝ። ሰዎችን ማክበር፣ ሰዎችን መውደድ፣ ለሰዎች ምቾት መሆን፣ ለሰዎች እርግማንን ሳይሆን ቸርነትህን መስጠት፣ ለሰዎች መጥፎ መሆን ሳይሆን መልካም መሆን ምክንያት መሆን፣ በቃ በሰዎች መሀል በመገኘት እነዛ ሰዎች ጥሩ ስሜት እንዲሰማቸው የሚያደርግ አይነት ስብዕናን በቃ በመገንባት ውስጥ ቆየውና የሆነ ነገር አጋጥሞኝ ወደ ቲክቶክ መጣው ማለት ነው። ያው ክርስትና ላይ ጠይቄ ወደ ክርስትና ልመለስ ብዬ ማለት ነው። እና ጭራሽ ከክርስትና ነው የወጣሁት። ያው ሰው ስለ ክርስትና ካወቀ ከክርስትና እየወጣ ነው የሚሄደው። መቼም እንትን አይልም፣ ግራ ትጋባለህ። እና እንኳን ስለ ክርስትና ጥያቄ ያላቸው ተዋቸው፣ ሙስሊምና ክርስቲያኖችንም ተዋቸው፣ እንደ atheist ና ክርስቲያኖችንም ተዋቸው። ክርስቲያኖች እርስ በርሳቸው ራሱ አለ በቃ የእነሱ ጦርነት ይከብዳል። ገባ? ክርስቲያን ልሁን ብትል ራሱ የቱን ነው የምሆነው ነው። ገባ ካረል የእናንተ ሌላ ነው። ብዙ በጣም በጣም ብዙ አይነት ነው ያለው። ድህነት ላይ ክርክር አለ፣ እግዚአብሔር ላይ ክርክር አለ፣ ክርስቶስ ላይ ክርክር አለ፣ ስቅለት ላይ ክርክር አለ። የተሰቀለው በምኑ ነው? የተሰቀለው ለምንድን ነው? ተሰቅሎ ምንድን ነው? በቃ ነፍ በማርያም ላይ ክርክር አለ፣ በመጽሐፍ ቅዱስ ላይ ክርክር የሌለበትን issue ነገር እንትን ሜሮን ብሎ ክርክር፣ ጥምቀት ለድህነት ክርክር፣ ብቻ ሲኦል እንዴት ነው፣ ክርስቶስ ለምናችን የተሰቀለው፣ በቃ ነፍ ክርክር ነው ያለው በጣም ማለት ነው። እና ያሰለቻል። የሚያሰለቸው ደግሞ ለምን እንደሆነ ታውቃለህ? አብዛኞቹ ክርስቲያኖች ሲከራከሩ በ logic ነው የሚከራከሩት፣ በመረጃ አይደለም። ገባካ? ክርስቶስ እንደዚህ እንዴት ነው ምናምን፣ እንደዚህ እኮ የሆነው እንደዚህ ስለሆነ ነው እንጂ እንደዚህ ቢሆንማ እንደዚህ፣ በቃ በ logic ስለሆነ ትንሽ ይሰለቻል። እና አብዛኛውን ጊዜ ሲከራከሩ አይታቸው ከሆነ ክርክሩ ስልችት ብሎ ይተውታል እንጂ እኔ ብዙም ለውጥ አይቼ አላውቅም። እና ይሄ ነገር አለ። ከዛ በኋላ ወደ ቲክቶክ ከመጣሁ በኋላ ስለ ነብዩ መሐመድ በቃ ለማወቅ መሞከር ጀመርኩ። በጣም ጥሩ ሰው ናቸው እና ግን ነብይነታቸውን መቀበል ይከብደኝ ነበር። እና ነብይነታቸውን እንድቀበል ያገዘኝ ነገር ምንድን መሰለ? በክርስቲያን እየነበርኩ ነብይ ነኝ ብዬ የምቀበላቸው ሰዎች አሉ። እነ ሙሴ፣ እነ ዳዊት፣ እነ ሰለሞን በመረጃም ሊሆን ይችላል፣ በስብዕናም ሊሆን ይችላል። ከነሱ የተሻለ ነገር ነብዩ መሐመድ አላቸው። በመረጃም ብትል ጥሩ የሆነ መረጃ አላቸው። ገባካ? ለመንቀፍ ብትፈልግም እያንዳንዱ ኑሯቸው የሚገርም ነገር ነብዩ መሐመድ ስለሳቸው ብዙ ነገር ከመጻፋው የተነሳ ማለት ነው መጸዳጃ ቤት ሲገቡ ምን እንደሚሉ ሲወጡ ምን እንደሚሉ ሁላ ተጽፏል። ምን ያህል detail የሆነ ነገር ተጽፎ እንዳለ ማለት ነው። ግን ሌሎቹ እኔ በክርስትና ላይ ያሉ ነቢዮች ላይ በጣም ትንሽ ነገር ነው ስለ ህይወታቸው እንትን የሚለው፣ ግን ትንሽ ያስደነግጣል። እና ከዛ ነገር አንጻር በቃ የሆነ fair እንዳልሆንኩ አይነት ስሜት ተሰማኝና ነብዩ መሐመድን በቃ እንድቀበል ያደረገኝ ይሄ ነው። ግን ዋናው ትልቅ ነገር ምን መሰለ? ይሄንን የመሰለ ዲን ማለት ነው ነብዩ መሐመድ እየሰከሱንም ቢሆን ማለት ነው ይሄን የመሰለ ዲን እሳቸውን የሰጡንና እኔ እንጃ ይሄ እስልምናን ስታየው ሳክስ አይደለም። ገባካ? በቃ ዲኑን አይተህ ነብዩ መሐመድን መረዳት ትችላለህ። በቃ ለእሳቸው ነው credit የምትሰጠው። ይሄን ዲን ለኛ ያስተላለፉልን እሳቸው ናቸው። እና ያ ነገር አለ። አንዳንድም በቃ ይሄ experience ያረኳቸው ነገሮች አሉ። ሙስሊም ሆንኩኝ ማለት ነው። እና ትዝ ይለኛል ሻሃዳ ያስኩ ቀን የተሰማኝ ስሜት ማለት ነው። እስካሁን ድረስ በቃ ጥሩ የሆነ ስሜት ነው የሚሰማኝ። Like በጣም እድለኝነት ነው የሚሰማኝና አላህ ደግሞ ሙስሊም በመሆን ያጧቸው ነገሮች አሉና እጥፍ ድርብ አድርጎ ነው እየካሰኝ ያለው። ወላሂ ነው የምልህ ማለት ነው። እንኳንም ሰለምኩ እንኳንም ወደ ቲክቶክ መጣሁ ነው ያልኩት። እና አልሐምዱሊላህ እና እንትን በለው ያው እስልምና እያወቅከው በመጣ ቁጥር ይሄ ዓለም ላይ ላለው ለአጋንንታዊ አሰራር ለሴጣናዊ አሰራር spinal cord ኡን የሚመታ ትምህርት ነው ያለው እና ይሄ ልምምድም ነው ያለው። ገባክ አይደለ? ይሄ ሴጣናዊ የሆነ ልምምድ በቃ ወገቡን ተብሎ ነው ከስሩ ነው የሚያደርገው እያንዳንዱ ማለት ነው። እና እስልምና የሚኖር ህይወት ነው። እንዲህ ዝም ብለህ የምታወራው ምናምን ነገር ሳይሆን በቃ ትጀምራለህ። በቀን አምስቴ መስገድ አለብህ። ገባህ? የምትኖረው ነው። እና ከዛ ነገር አንጻር እስልምና በጣም የሚለይ ሃይማኖት ነው። እንግዲህ አላህ ሂዳያውን ይስጥክ። እኔ በእስልምና ስለ አላህ ስነግር ከአንድ በጣም የምወደው ቃል አለ እና ምን ይላል መሰለክ? አላህ ቃል የገባላቸው ሰዎች አሉ። እነዛ እኔም በንጹህ ልባቸው ለሚፈልጉኝ ሂዳያ እሰጣቸዋለሁ ብሏል። ቃል ገብቷል። በቃ ይሄ ቃል አንተ እውቀት ላይ ጎበዝ አትሁን፣ ጥያቄ ላይ ጎበዝ አትሁን፣ ምንም ላይ ጎበዝ አትሁን፣ ግን በንጹህ ልብ አላህን የምትፈልግ ከሆነ አላህ ሂዳያውን ይሰጣል። ይሄ በጣም የሚገርመኝ ቃል ኪዳን በጣም ማለት ነው። እና እንግዲህ አላህ ሂዳያውን ይስጥ። ልብህን አንጽተክ በቃ ነገሮችን ለማየት ሞክር። ኢንሻአላህ ቆብህን ታረጋታለህ እንደ ሪነር እንደኛ ማለት ነው። እና
አብሽራ፣ አላየኸኝም እንጂ ትክክለኛ መልኬን ብታየው ልክ እንዳንተ።